የወንጌል ትምህርት ይኖረናል። የተሰበከው ወንጌል ወይም የተነበበው ወንጌል የሚተረጎምበት ሰዓት ነው። ትንሽ ደቂቃ ወስዳችሁ ሀሳባችሁን ሰብስባችሁ ትምህርተ ወንጌል ትሰማላችሁ። የዕለቱን ትምህርተ ወንጌል የሚሰጡን የደብራችን ዋና ጸሐፊ፣ የመንበረ ጸባዖት ቅድስት ሥላሴ ዋና ጸሐፊና አገልጋይ ካህን መምህራችን ሊቀ ስዩማን ቀሲስ ወንዶሰን ይሆናሉ። የደብራችን አስተዳዳሪ መላከ ምሕረት ቀሲስ ዮናስ ደግሞ ቡራኬ ቃለ ምዕዳን ይሰጡናል ወደ በኋላ ላይ። አሁን በቀጥታ ወደ ሊቀ ስዩማን ቀሲስ ወንዶሰን እንሄዳለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ አባታችንና አምላካችን ኢየሱስ ክርስቶስ ሆይ፣ በሁሉ ጠብቀህን ዛሬ በዚህች ዕለት፣ በዚህች ሰዓት፣ በዚህች ደቂቃ፣ በዚህ ቅዱስ ስፍራ ላይ ተሰብስበን አንተን እንድናመሰግን እንድናከብርህ ስላደረግከን መልካምነትህ፣ በጎነትህ ምስጋና እንድናቀርብ በዕድሜያችን ላይ ይህችን ቀን ጨምረህ ስለሰጠህን ክብርና ምስጋና ላንተ ይሁን። የተከበሩ መላከ ምሕረት ቀሲስ ዮናስ የደብራችን ዋና አስተዳዳሪ፣ መምህራን፣ ካህናት፣ ዲያቆናት፣ እንዲሁም እግዚአብሔር ከያላችሁበት የጠራችሁ ማህበረ ምዕመናን በየዕድሜያችሁ እንደምን ቆያችሁ? እንደምን ቆያችሁ? እንደምንስ ለዚህ ሰዓት ደረሳችሁ? አሜን። አባታችንና አምላካችን ኢየሱስ ክርስቶስ መውጣታችንን መግባታችንን ሁሉ በእርሱ ፈቃድ አድርጎ እኔና እናንተን እንደ በደላችን፣ እንደ ኃጢአታችን፣ እንደ መተላለፋችን ሳይመለከት፣ ሳይቆጥር፣ ሳይቀጣ በምሕረት እጁ አቅፎን ደግፎን በዚህ ቦታ ስለሰበሰበን ክብር ሁሉ ለእርሱ ይሁን። የእግዚአብሔር ቃል የተናገሯችሁን ዋኖቻችሁን አስቡ፣ የኑሯቸውንም ፍሬ እየተመለከታችሁ በእምነታቸው ምሰሏቸው። የኑሯቸውንም ፍሬ እየተመለከታችሁ በእምነታችሁ ምሰሏቸው። የሐዋርያው ቅዱስ ጳውሎስ መልእክት ወደ ዕብራውያን ሰዎች ምዕራፍ 13 ከቁጥር 7 ላይ ያለው ኃይለ ቃል ነው። ይህንን መጽሐፍ ቅዱሳዊ መነሻ በመያዝ ዛሬ ለጥቂት ደቂቃ እናየዋለን። ጊዜው ወቅቱ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አማኝ የጻድቁ የአባታችንን የተክለ ሃይማኖትን በዓለ ዕረፍት እያከበርን ያለንበት ወቅት ነው። በትላንትናው ዕለት በመላው ኦርቶዶክሳውያን ዘንድ በተለይ ደግሞ በጻድቁ ስም በተሰየሙ አድባራት፣ ገዳማት እልፍ አእላፋት ምዕመናን፣ ካህናት ከያሉበት እየተሰበሰቡ የጻድቁ የአባታችንን ክብር ከፍ አድርገው ምስጋናን፣ ዝማሬ ሲያቀርቡ ቆይተዋል። እኚህ በ12ኛው መቶ ክፍለ ዘመን በኢትዮጵያ ወንጌልን የዘሩ ሐዲስ ሐዋርያ ተብለው የተሰየሙ በወንጌል ዛሬ እኔና እናንተ የምናያትን ኢትዮጵያ ያረሱ መልካሙን የወንጌል እርሻ የዘሩ ጻድቅ አባታችን ናቸው። ታዲያ ባደረጉት መልካም ስራ፣ በሰሩት ድንቅ ተአምራት፣ ባደረጉት የወንጌል ውለታዋን ቅድስት ቤተ ክርስቲያን የቅድስና ቦታ ሰጥታ በስማቸው አብያተ ክርስቲያናት እንዲታነጹ አድርጋ ለትውልድ ከጊዜ ወደ ጊዜ ታስተላልፋለች። ጻድቁ አባታችን ተክለ ሃይማኖት አምላካችን መድኃኒታችን ኢየሱስ ክርስቶስ ለደቀ መዛሙርቶቹ ሲናገር ሁሉም ሰው በአብ በወልድ በመንፈስ ቅዱስ ስም እንዲጠመቅ እየተጠመቀ ደግሞ ደቀ መዝሙር እንዲሆን በተሰጠው ትእዛዝ ለሐዋርያት ለነዛ ለ12ቱ ደቀ መዛሙርት የሰጣቸው አንዱ ስልጣን በዓለም ዙሪያ ላይ በአብ በወልድ በመንፈስ ቅዱስ ስም እያጠመቁ የተጠመቁት አማኞች በወንጌል በትምህርት ታንጸው ደግሞ ደቀ መዝሙር እንዲሆን የሰጣቸው ቃል ኪዳን ነበር። ይህን ሲናገር ደግሞ ምንድን ነው የሚለው? እስከ ዓለም ፍጻሜ ድረስ ደግሞ ከእነሱ ጋር እንደሚኖር ደቀ መዛሙርት ሐዋርያት እነ ጴጥሮስ፣ እነ ጳውሎስ፣ እነ ዮሐንስ ክርስቶስ ከተለያቸው በኋላ ትልቁ ስራቸው በአብ ስም በወልድ ስም በመንፈስ ቅዱስ ስም ማጥመቅ ነው። ያጠመቁትን አማኞችን ደግሞ አስተምረው ምዕመን ብቻ ሳይሆን ደቀ መዝሙር ሆነው ለምስክርነት እንዲበቁ ማድረግ ነው። በእነዚህ ደግሞ 72ቱ አርድእት ከዛ በኋላ ደግሞ በሐዋርያውያን እግር በሐዋርያት አባቶቻችን እግር የተተኩ ብዙ ሊቃውንተ ቤተ ክርስቲያን ሰማዕታትን ያፈሩበት ነው። ይህ ቃል ኪዳን ደግሞ እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ ስል ደቀ መዝሙርነት ስልጣን በጴጥሮስና በዮሐንስ ያከተመ እንዳይደለ ማሳያ ነው። እስከ ዓለም ፍጻሜ ድረስ ይህን ስልጣን ይዘው የሚነሱ እንደሚኖሩ እንዲኖሩ፣ ይሄ ሲሆን ደግሞ እሱ እንዳልተለያቸው እኔ እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ ስል በምታስተምሩት ትምህርት መካከል እኔ አለሁ፣ በምታደርጉት መልካም ስራ ውስጥ እኔ አለሁላችሁ። ስደት ቢደርስባችሁ፣ ግርፋት ቢደርስባችሁ እኔ አለሁላችሁ፣ ጽናት ሆንላችኋለሁ። በአላውያን ነገሥታት መካከል ስትመላለሱ ስትጎሰሙ እኔ ጥንካሬ ሆንላችኋለሁ። የምታስተምሩት ከኢየሩሳሌም ወጥቶ በአሕዛብ ዘንድ በመላው ዓለም እንዲደርስ